ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦቼ፣ ለ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ እንኳን ሰላም ቆያችሁኝ። ቪዲዮ like በማድረግ ጀምሩ። ጸጉሬን ዛሬ ይዤላችሁ የመጣሁት በጣም አስገራሚ የሆነ ለግንባር ለሸሸ፣ ለጸጉር እድገት፣ ለብዛት፣ ለሁሉም የሚሆን የብዙዎቻችሁ ጥያቄ የሆነውን ነው። እሱ ምንድነው? የዝንጅብል ዱቄት ወይም ደግሞ ቦልድራብ ነው ያለኝ። እሱ ነው የምንሰራው። በጣም አስገራሚ ነው። ለሞከራችሁት ልጅ okay፣ ያልሞከራችሁት ካላችሁ ግን ሞክሩት። ብዙ ጊዜ እርጥቡን የማታገኙ ልጆች ስላላችሁ ይህንን መጠቀም ትችላላችሁ። አጠቃቀማችሁን ማወቅ ብቻ ነው የሚጠበቅባችሁ ከእናንተ ማለት ነው። ሌላው ምንድነው የጠየቃችሁ ጥያቄ አለ። ለምንድነው ሁሌ የተለያየ ነገር ይዘሽ የምትመጪው ላላችሁት ይሄ እኮ YouTube ነው። አንድ ሰው ብቻ አይደለም የሚከታተለው፣ ቢያንስ 1000 ሰው ያየዋል፣ እንደው በትንሹ እንኳን ማለት ነው። ያ 1000 ሰው አንድ አይነት ነገር አይስማማውም። ሁሉም የተለያየ ነገር ነው የሚስማማው። ልክ እንደ መልካችን እንደ ባህሪያችን ምግብ እንደው ሌላውን ተውትና ምግብ ራሱ አንድ አይነት ምግብ እኮ አንወድም ሁላችንም። አንዳንድ ሰው ስጋ ማይወዳል በጭራሽ። አንዳንድ ሰው ደግሞ እንዳያችሁት እንደነሳሮን አይነት ሽሮ አይወድም። ስለዚህ ሁሉም የተለያየ ነገር ስለሚስማማው ለዛ ነው አንዱ የተስማማ ባይስማማው አንዱ ስለሚስማማው መርጦ ያገኘውን የተስማማውን እንዲጠቀም ነው። ሁለት ካደረኩ በኋላ በዚህ ሁለት ማንኪያ ካረኩ በኋላ ከዛ አማስለዋለሁ ውሃ አድርጌ ማለት ነው፣ አዋህደዋለሁ። ከዛ ለ24 ሰዓት ትተውታላችሁ እንትን እንዲል ማለት ነው፣ እንዲዋሃድ። እዛ ይሄ ጥልል ብሎ ራሱ ውሃው ቀይ ይሆናል፣ ከለሩ ይቀየራል። እንደዛ እስኪሆን ድረስ ትተውታላችሁ። ከ24 ሰዓት በኋላ ተመልሼ እመጣለሁኝ ማለት ነው። አሁን እንግዲህ 24 ሰዓት ሞልቶታል። ትናንት ሰርቼው ዛሬ እንደማለት ነው። ይት ከላይ ይሄ እንትን ያላለው ማጥለል ስታጠሉት ይሄ በደንብ እንዲጠል ከ24 ሰዓት በኋላ እንደዚህ የሚሆንላችሁ። ከ24 ሰዓት በላይ ማስቀመጥ እንችላለን ወይ ካላችሁ ትችላላችሁ። እዛው ትታችሁትም እየቀነሳችሁ መጠቀም ትችላላችሁ፣ እንዳይበላሽ ቀዝቃዛ ቦታ እያደረጋችሁት ማለት ነው። ከዛ ታጠለላችሁት በኋላ ቅባት እንጨምርበት ወይ ለሚለው ጥያቄያችሁ ደግሞ ቅባት ጸጉራችሁ ላይ የምትተውት ቅባት ካላችሁ እሱን መጠቀም ትችላላችሁ። ከፈለጋችሁ ይሄን ቀድማችሁ ስር ስሩን ጸጉራችሁን ከተቀባችሁት በኋላ ቅባቱን ተቀቡት። ከዛ ቅባት የማይቀበል ጸጉር ያላችሁ፣ ጸጉራችሁ ቅባት ስትጠቀሙ ወደ ታች ወደ ግንባራችሁ የሚፈስ ልጆች በተለይ ይሄን ተጠቅማችሁ ቅባት ካደረጋችሁበት በጣም ነው የሚጠጣላችሁ ጸጉራችሁ ማለት ነው። ወደ ግንባራችሁ መውረዱን ትቶት። ሌላው ለምንድነው ሶፍት የምታደርጉ ካላችሁ እነዛ ከላይ ያሉ ስፍፍ የሚሉት የሉም፣ እነዛን በደንብ ነው የሚያጠለው። አንድ እንኳን አይገባም ማለት ነው። ንጹህ ውሃ ብቻ ናት የምትወርደው። ለዛ ነው በማጥለያው ትንሽ ይወርዳል፣ በቀጫጭን ቢሆንም ይወርዳል። እናንተም በሶፍት አድርጋችሁ አጥሉት። እንደዚህ እንደዚህ አጥላችሁ ማታ ማታ ተጠቀሙት። በቀን በቀን እንጠቀመው ወይ ለሚለው አዎ በቀን በቀን ተጠቀሙት። የማይስማማችሁ ከሆነ በቀን በቀን ስትጠቀሙ የሚነቃቀልባችሁ ከሆናችሁ በሳምንት አንዴ ጸጉራችሁ ልትታጠቡ ስትሉ ይሄ በዚህ እንዳለ ሙሉ ጸጉራችሁ ትጥብ ብላችሁበት አንድ ሰዓት ቆይታችሁ ተለቃለቁት። ለሚስማማችሁ ልጆች ግን በቀን በቀን የጸጉራችሁን ስር ስሩን ብቻ እየተጠቀማችሁ ማታ ማታ ማሳጅ እያደረጋችሁ ተውት። አሪፍ ለውጥ እንድታገኙ የሩዝመሪ፣ የጥቁር አዝሙድ እና ደግሞ ሌላዎችም ካሏችሁ ውሃዎች እንደዚህ የሚስማማችሁ ከሆነ እነዛን ሁሉንም በአንድ አድርጓቸው። ቀድማችሁ ይሄን ሰርታችሁት ከሆነ ደግሞ የሩዝመሪውንና የእንትኑን ውሃ በዚህ መስራት ትችላላችሁ ማለት ነው። ሁሉንም በአንድ አድርጋችሁት አሪፍ ለውጥ እንድታገኙ። ለምን ለምን ይጠቅማል ካላችሁ የፀጉር እድገትን ያፋጥናል። ከግንባር የሸሸ ፀጉርንም እንዲበቅል ያደርጋል። የፀጉራችን የስር ስሩ ስስ የሆነብንንም የፀጉራችን ሲበዛ ሲያድግ ከስሩ ቀስ ብሎ እየበዛ እንዲሄድ ያደርጋል። መነቃቀሉንም እንዲያቆም ይረዳናል። ይህን ይመስላል።